ፊሪሲ ሾፉሪሲ ፈረስ የልብ አድረስ፣ ፈረስ የልብ አድረስ፣ ካሰብኩት ቦታ እንድደርስ በልገስግስ፣ ካሰብኩት ቦታ እንድደርስ በልንጄ ገስግስ። ፈረስ የልብ አድረስ፣ ፈረስ የልብ አድረስ፣ ካሰብኩት ቦታ እንድደርስ በልንጄ ገስግስ።
ሀገር በዜጎቿ ባህል፣ ትውፊት፣ እሴት፣ ታሪክ ትሰራለች። ሀገር በመገንባት ሂደት ውስጥ ሁሉም የራሴ የሚለውን ወይም ደግሞ ከወንድም እህቱ የሚጋራውን ያዋጣል፣ ያሳድጋል፣ ከፍ ሲልም መለያ ምልክቱ ያደርጋል። የአገው ሕዝብ የማዕከላዊ ኩሽ ቋንቋ ተናጋሪ ከሚባሉት ይመደባል። በኢትዮጵያ ስልጣኔ ውስጥ የራሱ አሻራ ያለው አልፎም ለዓለም ሕዝብ ያበረከተው እልፍ መሆኑን የታሪክና የማህበረሰብ ባህል አጥኚዎች የጻፉትን እያጣቀሱ ያስረዳሉ። በእንጅባራ ዩኒቨርሲቲ የታሪክ ተመራማሪና መምህር የሆኑት አለሙ አለነ።
ቫቪሎቭ የሚባል የጣሊያን ሳይንቲስት በ1930ዎቹ ባደረገው ጥናት በዓለማችን አዝርዕትን በማላመድ በኩል ቀዳሚ የሆኑ 11 ቦታዎችን ለይቷል። ከነዚያ 11 ቦታዎች ውስጥ ሰሜን ኢትዮጵያ አንዱና በአፍሪካ ብቸኛው ነው። ይሄ ሰሜን ኢትዮጵያ ላይ አዝርዕትን የማላመዱ ተግባር በዋነኛነት ከአገው ሕዝብ ጋር የሚገናኝ መሆኑን ከዛ በኋላ የተካሄዱ የአንትሮፖሎጂስቶች፣ የስነ ቋንቋ፣ የሊንጉስቶች ጥናቶች ያሳያሉ። የአገው ሕዝብ ከጋማ ከብቶች ጋር ያለው ግንኙነትም በጣም ሩቅ ነው። ከክርስቶስ ልደት በፊት በሁለተኛው ሚሊኒየም ሁለተኛው አጋማሽ ጀምሮ ከጋማ ከብቶች ጋር ትውውቅ አለው።
አሁን ሌላ ቦታ ፈረስን ተጠቅሞ እርሻ የሚያርስ ማህበረሰብ የለም ኢትዮጵያ ውስጥ ከአገዎች ውጭ። እህል የመውቃት እና ለተለያዩ ማህበራዊና ኢኮኖሚያዊ ጠቀሜታ ያውሉታል ማለት ነው ፈረስን።
የአዊ ሕዝብና ፈረስ እውነት ለመናገር የእናትና የልጅ ያክል ቁርኝት ያላቸው ናቸው። ለአዊ ሕዝብ ፈረስ ሁለመናው ነው። እውነት ለመናገር የአገው ሕዝብ ለፈረሱን ለእርሻ ይጠቀምበታል። ፈረሱ እንደ መጓጓዣ ይጠቀምበታል። ፈረሱን በለቅሶ ጊዜ ሀዘን የማጀቢያ አድርጎ የሚጠቀምበት ነው። በደስታ ጊዜ ደግሞ ሰርግን እንደ ማጀቢያ የሚጠቀምበት ነው ፈረስ። በበዓላት፣ ሃይማኖታዊ የሆኑ በዓላትም ጭምር ሲከበሩ ማጀቢያ ናቸው።
እንዲህ እንዳሁኑ ስልጣኔው ሳይገራን ሰውን በሰውነቱ መለካት ከመጀመሩ በፊት ጉልበት ሲፈረጥም ትከሻ መለካካት፣ ከተቻለም ደካማን ደቁሶ ከስሩ የማድረግ ሙከራ የተለመደ ነበር። እና ምን ሆነ? የጣሊያን ሰራዊት የእኛን አያቶች ደካማ አድርጎ መሳል ትልቅ ስህተት አትሉ? ያለውን ጦር አስታጥቆ መምጣት፣ አሃ ልኩን አሳዩታ። ከ40 ዓመታት ዝግጅት በኋላ የአባቶቻቸውን ሽንፈት ሊበቀሉ ተመልሰው መጡ። የእኛስ አባቶች የአያቶቻቸው ልጆችም አይደሉ? ድጋሚ ድል። እኛስ ብንሆን የተደረገልንን የተከፈለልንን መቼ የምንረሳንን? አርበኞቻችንን እንደሚገባቸው ልንዘክር ሕያው ሐውልት በስማቸው ቆመ። በጽናት 80 ዓመታትን የተሻገረው የአገው ፈረሰኞች ማህበር ለዚህ እንደ ማሳያ ነው። የተከፈለልንን ዋጋ እያሰብን ደግሞም ስለተደረገልን ሁሉ እናመሰግን ዘንድ ታሪካችንን የሚነግረን ሕያው ሐውልት ነው።
ለኢትዮጵያ ሉዓላዊነትና ነጻነት የፈረሶችን አበርክቶም ጭምር የሚዘክር ማህበር ነው።
አባቴ ጋር ተከትዬ ፈረስ ሂጄ ዞር ነበረ። የፈረስ ማህበር ካቋቋሙት አንደኛው እሱ ነው።
አካባቢው የበርካታ ፈረሰኞች፣ የበርካታ ፈረሶች እና እንደዚሁም ደግሞ አርበኞች መገኛ እንደመሆኑ መጠን የአካባቢው አርበኞች ተሰባስበው የአገው ፈረሰኛ ማህበርን ሊያቋቁሙ ቻሉ።
ከባንጃ 16 ሰው፣ ካንከሻ 16ቱ ነው። ወረዳዎች ሁለቱ ነበሩ፣ ሌላ አልነበረም። 32ቱ ነው። ይሄን ማህበር ሚያዝያ 23 ቀን አቋቋሙ።
እዚህ አገው ምድር ፈረስ አባት ለልጁ በክብር የሚያወርሰው፣ ልጅ በፍቅር ለልጅ ልጅ የሚያስተላልፈው ቅርስ ነው፣ የቃል ማሰሪያ።
ትንሽ እያለሁ አብሮ እኔ ጋር የሚያድገውን ፈረስ ገዛልኝ። የእሱ ያ ሰው ልብላ የሚል ፈረስ አለው። በዚያ እሱ በዚህ ፈረሱ እንዳይሸውድ ያገልገሉ በገመድ ይዞ ሩጫ ለቆይተዋል። አብሮ እሱ ፈረስ ላይ ደርሳለሁ ብሎ ልክ እንደሱ ፈረስ ያ ፈረስ ማደገ። በጎችን ስመልስ ፈረስ ላይ ተሰቅዬ ነው፣ በፈረስ ነው። እኔ በእግር የምትባለዋን እዚያ ከብት ስጠብቅም በፈረስ ነው። ሜዳ ነው ለጥ ያለ የኛ፣ ያንን በፈረስ ተሰቅዬ ነው እንትን ስል የነበረ። ያ በ13 በ12 ዓመቴ እና በ13 በ13ኛ እያወቅሁ
ልጅ ከአባቱ የሚወርሰው ታቦት በሚነግስበት ጊዜ ጋሻ ይዞ ተከትሎ ይመጣል። ዘንግ ያነሳል። በጉግስ ጊዜ ዘንግ ያነሳል፣ ያቀብላል። አባቱ ጋልቦ ከጨረሰ በኋላ ልጁ ይወጣና ፈንታውን ይጋልባል፣ ይጫወታል። ስለዚህ ከአባቱ እየተተካ የአባቱን ፈረስ ብቻ ሳይሆን ማንኛውም ወኔ ያለው ሰው፣ ወኔ ያለው ወጣት እፈልጋለሁ ፈረስ መጋለብ ነኝ ካለ አይከለከልም።
ጋሻ ከአባቴ የወሰድኳት ናት። የአባቴ ጋሻ ናት። ያቺ ጋሻ አሁን አለች። አሁንም ፈረስ የሚጋልቡ ልጆች የኔ ልጅ አለ፣ ሱባለው አሳየ ይባላል። አደራ በሰማይ አደራ በምድር ብዬ አለንጋውን እኔ ዛሬ አንዴ እንደው ዞር ብዬ ይታያለሁ እንጂ ፈረስ አልጋልብ፣ የሚጋልቡ ልጆቼ ናቸው።
በማህበር ደረጃ በየወሩ ይጠጣ የነበረውን አባላቱ እየበረከተ በሄደ ቁጥር ወረዳዎች አጠቃላይ መጠጣት ጀመሩ። በየወሩ የነበረውን ወደ ዓመት ቀየሩትና አንዳንዱ ወረዳ ሌላውን ወረዳ በሙሉ እንግዳ ሆኖ ይሄዳል። አንዳንዱን ወረዳ የዓለም ማህበር እያሉ ይጠጡት ነበረ። አባቶቻችን ከደስታ አኳያ ደስታቸው በጣም ስለበዛ ዓለም ሆነ ደስታ ሆነ ለማለት ነው።
የአለቃ አሳየ አባትና ጓደኞቻቸው ያኔ ማህበሩን ሲመሰርቱ አምስት አመራር ብቻ ነበር አሉ የነበራቸው። ታዲያ ልጅየው ለልጆቻቸው ከማስረከብ ባለፈ በስራ አጋጣሚ በሄዱባቸው ቦታዎች ፈረስ በሌለበት አካባቢ ሳይቀር ማህበሩን አስተዋውቀዋል። ወጥተዋል፣ ወርደዋል።
የመጀመሪያ እዚህ ዞን ሲቋቋም አብሬ የተቋቋሙ ሌሎች ጓደኞቼ ሲሞቱ እኔ ይሄው ሌሎች ጋር ሆኜ እስካሁን ከመምራት ላይ ያለሁ።
ይህ ማህበር እንደ አለቃ አሳየ ላሉት ልጅነታቸው ትዝታቸውም ጭምር ነው።
ያደርጋል አሳየ ተሻለ ያደርጋል መልሰው አንተ ያደርጋል ያደርጋል እላለሁ። በአንድ ዘንግ 3 ጊዜ 4 ጊዜ እወጋለሁ። ሯ የባስኩ የባስኩ ሆንኩኝ። የባስኩ መጣ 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 ነው የሚሉ። ተሸሽገን ነው ያንን አሁን እንዲያው እኔን የሚበልጥ ምናምን የሚል ሰው አለ አይደለ? ያንን ነው ሂጄ የምገጥም። ያንን ነው። ፈረስ ፈረስ ነው። ያው ተያይተን ነው የምንገባ። ያው ስንቀጣቀጥ ውለን እንጀራ አንበላም። ቁርስ ዛሬ ታቦት አይደል የሚወጣ አንበላም።
ፈረስ ማጠብ ምንም እንጀራ የበላን እንደሆነ ውጋት ስለሚያደርገን አናደርግም።
ጦር ሜዳ መሄድ ከፈለጉ ጁጁንሲ ብለው ነው፣ ባገውኛ ተነስ እንነሳ ብለው ማለት ነው። ጁጁንሲ ዶንጌትና ካነሴ፣ ጁጁንሲ ዶንጌትና ካነሴ፣ ጁጁንሲ ፊሪሴ ቻኒሴ፣ ፈረስን እንጫን ተነስ እንነሳ እኔ ጁጁንሲ ፊሪሴ ቻኔነስ፣ ጁጁንሲ ፊሪሴ ቻኔስ ይላል። ፈረሱን ልጫነው እኔም አንተም ተነሳ ብለው ወደ ጦርነት ለቅስቀሳ የሚሄዱ ከሆነ።
የዚህ ማህበር ልዩ ባህሪ የአባቶችን ጀግንነት መዘከሩ ነው።
ከዞን እስከ ቀበሌ እስከ ሰፈር መዋቅር ስላለው አንዲት መረጃ within 10 minutes ሊዳረስ ይችላል እና በደንብ networked የሆነ የተደራጀ ማህበር ነው።
አደረጃጀቱን አልፎ ከመሰረተ ቀበሌ ቀጥታ ወደ ዞን ወይም ወደ ወረዳ መምጣት አይችልም።
ሴትም ወንድም አንድ ላይ አቀናጅተን ድሃ አንል ሀብታም አንል።
ማየት የተሳናቸው ሰዎች ይጋልባሉ፣ ጋሻ ይመታሉ፣ ትርኢት ያሳያሉ። ስለዚህ አካታች የሆነ በጣም ለየት ያለ የፈረሰኞች ስብስብ በብዛት ራሱ አሁን 59 ሺህ ደርሷል። የአገው ፈረሰኞች ማህበር የተለየ ነው። አሁን የፈረስ ማህበር ሊኖር ይችላል ሌላ ቦታ፣ ፈረሰኛ አለ፣ የትም ኢትዮጵያ ውስጥ አለ obviously። ይሄኛው ግን የተለየ ነው፣ የራሱ ባህሪያት አለ።
በዓሉ ቅርሱ ከፈረስ ባህል ጋር ፈረስን የመጠቀም፣ ፈረስን የማላመድ፣ ፈረስን ለተለያዩ ኢኮኖሚያዊና ማህበራዊ ጠቀሜታዎች የማዋል ከዚህ ጋር የተያያዘ በመሆኑ ነው እንግዲህ ትንሽ ለየት የሚያደርገው።
የሀገር ፍቅርና የሰንደቅ ዓላማ ፍቅር ጭምር የሚንጸባረቅበት ማህበር ነው።
የተበደለ የሚያስክሱ፣ የተቀማ የሚያስመልሱ፣ የራቀውን የሚያቀርቡ ናቸው። ከነሱ አቅማቸው በላይ ከሆነ ደግሞ ለማን ይሰጡታል? ለቀጠናው ይሰጡታል።
እድሜ ጠገብ መሆኑና በአግባቡ የተደራጀ ማህበር ነው። እንግዲህ የ82 ዓመት እድሜ አስቆጥሯል። በአደረጃጀትም በቀበሌ ደረጃ፣ በቀጠና ደረጃ፣ በወረዳ ደረጃ፣ በዞን ደረጃ የተደራጀ ነው። የራሱ የሆነ መተዳደሪያ ደንብ አለው። እንደዚሁ የራሱ የሆነ መዋቅርም አለው።
በመሰረተ ቀበሌ ደረጃ አደረጃጀት አለው። በቀጠና ደረጃ አደረጃጀት አለው። በወረዳ ደረጃ አደረጃጀት አለው። በዞን ደረጃ አደረጃጀት አለው።
10 ኮሚቴ የያዘ አለ እዛ መሰረተ ቀበሌ ላይ። ከመሰረተ ቀበሌ ወደ 10 ደብር ወደ 20 ደብር የሚሆነውን ይዝና ቀጠና የሚባል 10 ኮሚቴ አለው። ያ ማንን መሰረተ ቀበሌን ይቆጣጠራል። የቀጠና ያልነው ቀጠና ላይ ደግሞ አሁንም 10 ወረዳ ኮሚቴ አለ። የወረዳ ኮሚቴ 10ሩ ያንን ቀጠናን ይቆጣጠራል።
ይሄን 59,323 አባል የሚመራው 6240 ስራ አስፈጻሚ ኮሚቴ አለው። የአገው ፈረሰኞች ማህበር አደረጃጀቱ ዲሞክራሲ በተሞላበት መልኩ እያንዳንዱ ግለሰብ አመታዊ ክፍያ በአመት 10 ብር ነው የሚከፍለው። ጾታ አይለይም። ከ18 ዓመት በላይ ማንኛውም ሰው መመዝገብ ይችላል። የፈረሰኛ አባል ለመሆኑ መታወቂያ አለው። በዚያ መታወቂያ አማካኝነት ከማህበሩ የሚከናወኑ ነገሮችን ሁሉ ለሽምግልናም የተጣላም ቢኖር ለማስታረቅ እንዲያመች የማህበሩ አባል መሆን መቻል አለበት።
ፈረሰኛ ከሁሉም ከገበሬው የበላይ ሆኖ የሚታይ ፈረሰኛ ነው። ድሮ አሁንም ድሮ የበላይ ሆኖ የሚታየው ለህዝቡ ይሄ ነው።
አጠቃላይ አንድ ቀበሌ እንኳ ቢሆን በዚህ ህገ ደንብ ውስጥ ተካቶ ካልተመራ ከሌላ ከአጎራባቾች ሀገር ጋር አብሮ አያለቅስም፣ ጉግስ አይጫወትም። ማንኛውንም በፈረስ የሚከናወኑ ነገሮችን ሁሉ ማከናወን አይችልም።
ፈረስ የክብር መገለጫም አይደል? ያከበረን ማክበር፣ አቤት ወዴት ማለት የተገባ ነው። እናም ይህ ማህበር ከ59 ሺህ በላይ አባላቱን ይዞ ከመንግስት መዋቅር ጋር ተናቦ ማህበራዊ ኃላፊነቱን በአግባብ እየተወጣ ይገኛል።
ይህ ፈረስ ማህበር አባላት በማህበራዊ ጉዳዮች፣ በኢኮኖሚ ጉዳዮች እና ዞኑ መሳተፍ ያለባቸው ጉዳዮች ላይ እየተሳተፈ ያለበት ሁኔታ ነው ያለው።
የፖሊስን ስራ አቃሏል። የፍርድ ቤትን ስራ አቃሏል። የአስተዳደርና ጸጥታ ስራ አቃሏል።
ከብሔረሰብ አስተዳደሩ ጋር እና በየደረጃው ካለው አስተዳደር አካላት ጋር ቅርብ የሆነ ቁርኝት ያለው፣ በደስታ ጊዜም በሀዘን ጊዜም አንዳንድ ሃይማኖታዊም ቢሆን ዓለማዊ case ኦች በተለይ ከሽምግልና ጋር በተያያዘ መንገድ ሲያጋጥሙን በጋራ ተባብሮ ለመስራት ጥረት እያደረገ ያለ ማህበራችን።
ያለ እድሜ ጋብቻን ለማስቀረት፣ አስገድዶ መድፈርን፣ ጠለፋን ለማስቀረት፣ በሴቶች ላይ አሉታዊ ጫና እንዳይደረግ ይሄ ማህበር በስፋት አቅዶ እየሰራ ነው ያለው።
የአገው ፈረሰኞች ማህበርን ታሪካዊ ሆነ ባህላዊ ገጽታ ምን ያክል ተዳስሷል በጥናት ላይ የሚለውን ነገር ስናነሳ እንግዲህ በአንደኛ ደረጃም በሁለተኛ ደረጃም የማሟያ በጥናት መልክ የተሰሩ ነገሮች ሊኖሩ ይችላሉ። ግን comprehensive የሆነ ጥናት በአገው ፈረሰኞች ማህበርና በአገው ሕዝብ የፈረስ ባህል ላይ ወጥነት ያለው ጥናት፣ ሰፋ ያለ፣ በተለያየ አቅጣጫ ባህሉን የሚመለከት ጥናት ግን ብዙም ተሰርቷል ብሎ መናገር አይቻልም።
ይህን ማህበር ለ82 ዓመት ያክል አባቶቻችን ይዘው ነው የዘለቁት። ይህን የበለጠ የዓለም ቅርስ እንዲሆን፣ የኢትዮጵያውያን ሀብትና የክልላችንና የዞናችን ማህበረሰብ ሀብት እንዲሆን ለማድረግ በተለይ ከ78ኛው ዙር ጀምረን በደመቅ ሁኔታ ለማክበር፣ ዞናዊ የሆነ መልክ እንዲይዝ ለማድረግ ከፍተኛ ጥረት እየተደረገ ያለበት ሁኔታ ነው ያለው። ከዛ በፊት እውነት ለመናገር ፈረሰኞቹ ወይም ማህበሩ በራሱ መንገድ ወረዳዎች ላይ የተዟዟረ ነበረ ባህሉን የሚያከብረው የነበረ፣ ወረፋ የያዙ ማለት ነው። አንዱ ወረዳ አንድ ዓመት አክብሮ ከሆነ ሌላ ወረዳ ላይ እንደዛ ነበር የሚከበረው የነበረው። ነገር ግን ይሄ ሀብት ያላየነው ሀብት ስለሆነ ከማይዳሰሱ ቅርሶች ውስጥም ዩኔስኮ ላይ መመዝገብ ስላለበትና ተመዝግቦም የቱሪስት ማዕከል መሆን እንዳለበት ስላሰብነ ከ78ኛው በዓል አከባበር ጀምሮ ግን ዞናዊ በሆነ መንገድ ለማክበር ጥረት እየተደረገ ያለበት ሁኔታ ነው ያለው።
የፈረስ ማህበሩ ላይ ያሉ ክፍተቶችን ለመሙላት፣ more ደግሞ ለማዘመን፣ ማህበሩ economically ተጠቃሚ አይደለም በነገራችን ላይ። ስለዚህ ከዚህ ማህበር አንደኛ አባላቱ ራሳቸው መጠቀም አለባቸው። ሁለተኛ እንደ አካባቢም እንደ ክልልም እንደ ሀገርም የገቢ ማስገኛ መሆን አለበት። ይሄ ማህበር ትርኢት የሚያሳይ የፈረስ ጉግስ በሌሎች ዓለሞች ላይ እንደምናየው የፈረስ ጉግስ በስርዓቱ ለጎብኚ ክፍት ሆኖ ቦታ ተዘጋጅቶለት ደረጃውን የጠበቀ፣ probably በአገር አቀፍ ደረጃ የመጀመሪያ፣ በአይነቱ የመጀመሪያ የሆነ የፈረስ ጉግስ ሜዳ ኖሮት ተገቢው ኢንቨስትመንትና ሀብትን ፈሶበት በዛው ልክ ሀገሪቱ ከውጭም ከሀገር ውስጥም ቱሪስቶች የራሷን ገቢ የምታገኝበትና በሂደት ደግሞ አባላቱና አካባቢው ማህበረሰብ የሚጠቀምበት መሆን አለበት የሚል አቅጣጫ ተቀምጦ በዚህ ዙሪያ የተወሰኑ ስራዎች እየተሰሩ ነው።
የቅርሱ ባለቤት የአገው ፈረሰኞች ማህበር መሆኑ፣ ከቅርሱ ጋር ያሉ ታሪካዊ ምንነቱ፣ ታሪካዊ አመጣጡ፣ ፋይዳው፣ ኢኮኖሚያዊና ማህበራዊ ፋይዳው እንዲሁም አካላዊና ቁሳዊ መገለጫዎቹ ምንድን ናቸው የሚላ ሌሎችን ጉዳዮች በዝርዝር የያዘ ነው ማለት ነው። ስለዚህ ይህንን አሁን ሰነድ በዚህ ዓመት በዚህ ባለው አሁን አንድ ወር 2 ወር ውስጥ ማስተካከያ፣ አስፈላጊው ማስተካከያ አድርገን ደረጃውን በጠበቀ መልኩ መለያ ተሰጥቶት የኢትዮጵያ ቅርስ ሆኖ በቅርስ ጥናትና ጥበቃ ባለስልጣን ይመዘገባል ማለት ነው።
ወደፊት እንግዲህ በዩኔስኮ ለማስመዝገብ እንቅስቃሴ ለማድረግ ግድ መረጃዎች ሊኖሩ ይገባል። ስለ ማህበሩ መረጃዎች ሊኖሩ ይገባል። ስለ ባህሉ መረጃዎች ይኖሩ ይገባል። ስለዚህ የተጠኑ ነገሮች እንደተጠበቀው ሆኖ ያልተነኩ ያልተዳሰሱ ነገሮች ካሉ እነሱ ነገሮች እየተፈተሹ ጥናት ማድረግና የአገው ፈረሰኞችን ማህበርም ሆነ የአገው ሕዝብን የፈረስ ባህል ታሪካዊና ባህላዊ ገጽታን በአግባቡ መሰነድ ያስፈልጋል።
አሁን የቱሪስት ማዕከል እናደርግ ስንል በነገራችን ላይ በተለይ ጥር ወር አካባቢ ምቹ ሁኔታዎች አሉን ቱሪስቶችን ማቆየት የምንችልባቸው። ለምሳሌ የጥምቀት በዓል ጎንደር ላይ በ11 ይከበራል። በ13 ደግሞ እዚህ ጊዮን በዓል አለ፣ እዚህ ሰከላ አካባቢ ምዕራብ ጎጃም ላይ የሚከበረው በ13 ዘንድ። ከዛ ቀጥሎ ደግሞ የኛ በዓል ያው ትልቁ በዓል የምንለው የአገው ፈረሰኞች ማህበር ደግሞ በ23 ይከበራል። እውነት ለመናገር እነዚህ በዓላትን አስተሳስሮ ሃይማኖታዊ የሆኑ በዓላትንም ዓለማዊ የሆኑ በዓላትንም ጭምር አስተሳስሮ ቱሪስቶች እዚህ አካባቢ ላይ እንዲቆይ የማድረግ ሁኔታ መፍጠር የሚቻልባቸው መንገዶች አሉ።
ባህላዊ እሴቱ እንዳለ ሆኖ ግን የተሻለ ማዘመን፣ ለማዘመን ምን ያስፈልጋል? የጉግስ ሜዳ ያስፈልጋል። ስልጠና ያስፈልጋቸዋል። አሁን እርስ በእርሱ ነው የሚሰለጥኑት ፈረሰኞቹ። ስለዚህ ደረጃውን የጠበቀ ስታንዳርዱን የጠበቀ አሰልጣኝ ያስፈልጋቸዋል። የፈረስ ትርኢት እንዴት አይነት ትርኢቶች አሉ። ስለዚህ በሌላው ዓለም የምናያቸው የፈረስ ትርኢቶች እዚህ መታየት መቻል አለባቸው። ይሄ አሰልጣኝ ይፈልጋል፣ ይሄ ሜዳ ይፈልጋል። ስለዚህ አንዱ ኢኮኖሚያዊ ፋይዳውን explore ማድረግ ካለብን፣ መጠቀም ካለብን እነዚህ ነገሮች ቀድሞ መሰራት አለባቸው። እንደ ዞንም እንደ ክልልም እንደ ፌዴራልም ብለን እናምናለን፣ እንደ እንጅባራ ዩኒቨርሲቲ ማለት ነው።
በዋናነት ዞናዊ የሆነ መልክ እንዲይዝና በዓለም ቅርስነትም እንዲመዘገብ ለማድረግ እንቅስቃሴ የጀመርነው ከ78ኛው ዙር ጀምረን ነው። ይህን ስናደርግ ራሱን የቻለ ቦታም የማሰልጠኛ ቦታም የመለማመጃ ቦታም መኖር መቻል አለበት ብለን ከሚመለከተው አካላት ጋርም ተነጋግረን በ site plan የተመላከተ ቦታ አለን። እሱን ቦታ ነጻ አድርጎ ከሶስተኛ ወገን ነጻ አድርጎ በማስረከብ በኩል በሂደት ላይ ነው ያለነው። እንደተባለውም የራሱ የሆነ ሜዳ የማሰልጠኛም የዝግጅት ቦታም ሊኖረው ይገባል ብለን እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው። እሱ በሂደት ላይ ነው ያለነው እና በቅርብ ጊዜ እናስረክባለን ብለን እናስባለን።
የዘጠኙንም ወረዳ ስራ አስፈጻሚ ኮሚቴ በአመት ሁለት ጊዜ፣ በ6 ወር አንድ ጊዜ፣ በማጠቃለያው መስከረም ላይ አንድ ጊዜ ዞኑ የሰራውን ስራ ሪፖርት ይቀርብላቸዋል ማለት ነው። ያ ሪፖርት የቀረበው ሪፖርት ይገመገማል። ሹምሽር አለው።
በጻፊነት ተመደብኩኝ። ከዚያ በጻፊነት ስቆይ ምክትል ሆንኩኝ። ምክትል ሆኜ ይኸው በምክትልነት ወደ 30 ዓመቴ ነው።
በየ4 ዓመቱ ሹምሽር ሲደረግ ጠንካራ ሰራተኛ ከሆነ መልሶ ይመረጣል፣ ይመርጡታል። ደካማ ከሆነ ይቀየራል።
የአባቴን ቦታ ይዣለሁ። ይኸው እድሜ ሲደርስ ድረስ አገለግላለሁ። እስካሁንም እንግዲህ መድኃኔዓለም እድሜ 76 ዓመቴ ሆኖኛል። ከአሁን በኋላ እንደ 5 ዓመት ባገኝ 80 ይበቃኛል ነው።
ፈረሰኛው ሁለት ማህበር አላቸው። አንደኛው የለቅሶ የሞት ማህበር አላቸው። ሁለተኛ የደስታ። ደስታ ላይ ፈረሰኛው ልጁን የሚድር ከሆነ ፈረሰኛውን ይጠራል። እንደ ማንኛውም እንደሌላው እግረኛ ማለት ነው። ሲጠራ የራሳቸውን መዋጮ አዋጣው ወይ ድፍድፍ ወይ ወጥ ሰርተው ወይ ጠላ የተጠመቀ የተበጠበጠ የጠራ ጠላ ለሁለት ተሸክመው ይዘው ይሄዳሉ። ይሾማሉ። መሾም ማለት ጋን ሙሉ አነስተኛ ከፍተኛ ጋን የሚባል አለ። ሁለት እንስራ፣ ሶስት እንስራ፣ አራት እንስራ የሚፈጅ እሱን ይሾሙለታል። በጣም የሚቀርቡ ጓደኞች ከሆኑ አዋጠው ሌላም ነገር ያደርጉለታል። ስለዚህ ፈረሳቸውን ሸልመው ይዘው ይሄዳሉ። ሙሽራውን ያጅቡታል። ፈረሰኛ ሲሞት የፈረሰኛ ቤተሰብ ሲዳር ፈረስ ጭኖ መሄድ ግን ግዴታ ነው። መቅረት አይቻልም፣ ክልክል ነው። ሙሽራ የሚሄዱ ከሆነ ደግሞ እንሶ ስላይ እንሶ ስላ ሙሽራዋን ለማምጣት የሚሄዱ ከሆነ እንሶ ስላይ እንሶ ስላ እንሶ ዋዜማ ላይ ማለት ነው። ሙሽራዋን በሚያጩበት ጊዜ ዋዜማ የሙሽራ ዋዜማ ለታ ሂደው እዚያ ከደረሱ በኋላ የሰርጉ ዘፈን ከዚህ ጋር ፈረሰኛውም ሌላውም አብሮ ይዘፍናል ማለት ነው። ፌሪሲው ኩርኬ ሸረሪት ማቾኻ ሸረሪት ደራበት ፈረስ ኮርቻው ላይ እንደዚህ ገና ሳይንግ ማቾኻስ ከዚህ በኋላ ማን ይሆን እንትኑ የሚወጣው ብሎ የፈረስ ጌታ ከሞተ እንዲህ ተብሎ ይለቀስለታል። በጣም በተለየ ምንድነው የፈረስ ጌታ ከሞተና በጣም የታወቀ ባላባት ከሞተ ያልኩሽ ቀሚስ ይለብሳል። በጣም የማሳዘኛ እንትን ነው። ፈረሱ ቀሚስ ይለብሳል። ቀሚስ ማለት ኮርቻው ላይ ከላዩ ላይ መሬት የሚነካ የተለየ ቀሚስ ይለብሳል። ያ ማለት ፈረሱ እንዳዘነ መግለጫ ነው።
ታቦት በማጀብ ወጥቶ የሚረጭበት ቦታ ድረስ ፈረሰኞች አጅበው ይሄዳሉ። ከዚያም ታቦትን መልሰው ያስገባሉ። የታቦት እጀባው ከተጠናቀቀ በኋላ የሚታይ የጉግስ ትርኢት አለ። ይሄ የጉግስ ትርኢት በጣም ማራኪ ነው።
አሃ ሃይበል ሃይበል ሃይበሎ አሃ ሃይበል ሃይበል ሃይበሎ አሃ ሃይበል ሃይበል ሃይበሎ እያሉ ልክ እንደ አይሞሎ አይነት ዜማ ነው። አጠቃላይ ዜማዎቹ በጣም ተቀራራቢ ናቸው። ብዙም ልዩነት የለውም። በብዛት ግን በጣም ልዩ የሚያደርገው ጥሩምባው አይለይም። በየሰከንዷ አብረው ይሄ chorus የምንለውን ዜማ አብረው ባሉ ቁጥር ጥሩምባው አይላቀቅም። ጥሩምባው በጣም አይለቅም። ሎፊሳ እዚህ ጭንቅላታቸው ላይ ያደርጋሉ። ካባ አይነት ከፈረስና ከዝንጀሮ ጸጉር የተሰራ ከላይ ጀርባቸው ላይ ይደርባሉ። የአንበሳ ጥልፍ የተጠለፈበት ሎፊሳ አይነት እንትን ያደርጋሉ። አለንጋ ይይዛሉ፣ ዘንግ ይይዛሉ። አንደኛው ጋሻ ይይዛል፣ አንደኛው ዘንግ ይይዛል። አንገቱ ላይ ጥሩምባ ያነግታል። ከዛ ይሄ በዚህ በጣም ተሽቆጥቁጦ እና እዚህ እግራቸው ላይ ገንባል የሚሉትን ያስሩታል። ዚናር እዚህ ጋር ያስሩታል። እና ቀጭን ዘንግ እሷን ይዘው ሆ ሲሉ ነው። አይሞሎ የፈንዞ ጌታ የፈንዞ ጌታ እምበልጋሻ ምታ የሻሾ ጌታ የሻሾ ጌታ እምበልጋሻ ምታ የሻሾ ጌታ እምበል መክታ እምበልን መክታ የጥረኝ ጌታ እምበልን መክታ እምበልን መክታ እያለ አሆሆ በልን መክታ አይሞሉ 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 ይላሉ። በኋላ ላይ ሲያሸንፉ ማለት ነው።
አይሞሎ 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 የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ የሻሾ ጌታ አይሞሎ አይሞሎ በልጋሻ መታ አይሞሎ።
ፈረሶቹ የመጀመሪያው መስፈርት ሰውነታቸውን ያጥቧቸዋል። ሙሉ ሻወር ወንዝ ውስጥ ወስደው ብጥቅ አድርገው በየከለራቸው ያጥቧቸዋል። በጣም የሚያምር ከዛ ሽቁጥቁጥ ብለው ያጌጣሉ።
ዋ ሌሊት እህል ሲበላ ነው የሚውል። ገብስ ነው የምንሰጠው። ሳር አጭደን ነው የምንሰጥ። ነዶም ሰርቀን አምጥተን እናበላቸዋለን። እኔ በተፈጥሮ ስርቆ የሚባለውን አላውቅም። ነዶ ግን ለፈረስ እሰርቃለሁ እሰርቃለሁ። ሰርቄ ክምር አፍርሻ እበላለሁ።
ምስረታው ከ82 ዓመታት በፊት በሚያዝያ 23 ቢሆንም በዞን ደረጃ ዓመት ጠብቀው በጥር ያከብሩታል። አቤት ያን ጊዜ ታዲያ ያለው ሽር ጉድ ልዩ ነው። በዓሉ ሊታደሙ የሚመጡት እንግዶችን ለማስደሰትም ስራው ቀደም ብሎ ነው የሚጀመረው። ወዲህ ልምምዱ፣ ወዲህ ማስተባበሩ፣ እርዱ፣ ከተፋው፣ ብዙ ብዙ።
አይበል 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 አበባኔ አለን ጉዳይ ጀግናው ሚስት ነሽ፣ ማርጠላ ጠምቀሽ፣ ግርማ ሞገሱን ባየሽው ባለሽን፣ የባቱን ገንባሌ የወገቡን ዝናር፣ ጋሻውን ሲወጋ ዘንጉን ሲወረውር፣ ጋሻውን ሲወጋ ዘንጉን ሲወረውር፣ እቴ ሻሹነ እቴ ሻሹነ እቴ ሻሹነ ፈቹ ጋኑን፣ እቴ ገንቦን እቴ ገንቦን እቴ ገንቦን ባምጪው የክብሩን፣ እቴ ሻሹነ እቴ ሻሹነ እቴ ሻሹነ ክፈቹ ጋኑን፣ እቴ ገንቦን እቴ ገንቦን እቴ ገንቦን ባምጪው የክብሩን።
ጭኖ ሲወጣ ምን ይደረግለታል? ከቤቱ ቡና ይፈላል፣ ጉዝጉዞ ይቀርባል። በቃ ያለ ጠላ ካለ ጠላ፣ አረቄ ካለ አረቄ፣ ባለቤቱ በሰላም ይመልስህ ብላ ፈረስ ጭኖ ሲወጣ አብልታ አጠጥታ እጁን አስታጥባ በሰላም ይመልስህ ብላ ትሸኘዋለች።
ከዛ አካባቢ ያላችሁ
ግባ በለው ጎበዝ ግባ በለው አባዳኛው ቤት አባዳኛው ቤት ተው ግባ በለው ይላሉ። በ mass ነው የሚቀበሉ። ግባ በለው ተራ ግባ በለው ይላል። ያ ድምፁ ጥሩ የሆነ አባዳኛው ቤት አባዳኛው ቤት ተው ግባ በለው ይላሉ ሌሎቹ። ይህ ዙሪያውን እየዞሩ ነው። ከዛ ትንሽ ቆይቶ አይሞሎ የሚለውን ይገባል። አሃ አይሞሎ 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 ኦ ይላሉ እነዛ አይሞሎ ኦ ይላሉ። ከዛ እያለገበት ጥሩምባ በቃ በጣም ልብ የሚያሸብር እንትን ነው በ mass ሲጫወቱ ማለት። አሁን እኔ ብቻዬን ስል አላሳምረው።
አይሞሎ በልጋሻ መቶ አይሞሎ አይሞሎ የጥረኝ ጌታ አይሞሎ አይሞሎ ግጠም እስክስታ አይሞሎ።
አባቴ ምን አለ? በ71 ነው የሞተ። ወርቅነህ ነው የሚለኝ። ፈረስ ከጋጥ ያጠፋህ እንደሆነ የኔ አጥንት ይርገምህ አሌ። በዛ መሰረት እኔ ሶስት አራት ፈረስ እንትን ብዬ አስተባብሬ ፈረስ ምንም አያውቀው ነገር 13 ሆነን ማህበር አቋቁመን ጓንጓ ላይ ዚገምና ጓንጓ ላይ አሁን ወደ 8000 9000 ህዝብ ደርሷል።
ከትውልድ ወደ ትውልድ ሲተላለፍ የመጣ ቅርስ በመሆኑ ለቀጣይ አሁን ማስተላለፍ ለቀጣይ ትውልድ ቅርሱ ተጠብቆ ለማስተላለፍ በዓለም አቀፍ ደረጃም በአገር አቀፍ ደረጃም በዓለም አቀፍ ደረጃም እውቅና አግኝቶ መጠበቅ አለበት።
በዩኔስኮ ለማስመዝገብ ምሁራን 11 ኮሚቴ ያለው የተወላጅ ምሁራን፣ ዶክተሮች፣ ፕሮፌሰሮች፣ ብዙ የተማሩ አካላት አሉ። እነሱን አሁን ኮሚቴ አቋቁመናል። እነሱ ጉዳዩን እየሰሩ ነው።
በዓለም አቀፍ ቅርስነት ለማስመዝገብ እንዲሟሉ ከሚጠየቁ ጉዳዮች መካከል ስለ ቅርሱ ሰፋ ያለ መረጃ ICH 02 ተብሎ በሚታወቅ format ላይ በእንግሊዝኛ ቋንቋ መስጠት ያስፈልጋል። ለምሳሌ ስለ ቅርሱ ምንነት፣ ታሪካዊ አመጣጡ፣ የአከባበር ሂደቱ፣ ከቅርሱ ጋር የተያያዙ ማህበራዊና ኢኮኖሚያዊ ፋይዳዎች ምንድን ናቸው? ከቅርሱ ጋር የተያያዙ ክህሎቶች፣ እውቀቶች ለተተኪው ትውልድ የሚተላለፉበት መንገድ፣ ይሄ ቅርሱን ጠብቆ ለቀጣይ ትውልድ ለማስተላለፍ ምን ተግባራት እየተከናወኑ ነው የሚሉና ሌሎች ጉዳዮች በተመለከተ በዚህ በሰነዱ ላይ ደረጃውን በጠበቀ መልኩ ዩኔስኮ በሚያስቀምጠው መመሪያዎች ለእያንዳንዱ ጥያቄ ምላሽ ይሰጣል ማለት ነው። ይህም ሰነድ ያው በዝግጅት ላይ የሚገኝ ነው ማለት ነው።
ማህበረሰብ ውስጥ የፈረሰኛው ሚና ጉልህ ስለሆነ እሱ ጎልቶ መውጣት አለበት። ስለዚህ መገለጫው ነው የማህበረሰቡ የኑሮ ዘይቤው ነው እያልን ስለሆነ እነሱ በደንብ documented ተደርጎ የአገው ፈረሰኞች ማህበር እና የአገው ፈረሰኛ ከሌላ በምንድን ነው የሚለየው?
ምን መገለጫዎች አሉት የሚሉት ጽሁፎች ተለይተዋል።
እዚህ ጋር መታወቅ ያለበት ኢትዮጵያ ሰነዶቹ ለዩኔስኮ የሚላኩት በቅርስ ጥናትና በቅርስ ጥበቃ ባለስልጣን በኩል ነው። ይሄ መታወቅ አለበት እና በየ2 ዓመቱ አንድ ሰነድ ነው መላክ የምንችለው። አሁን በዚህ ምክንያት ሰነዶች ወይም እነዚህ ይመዝገብልን ጥያቄዎች የቀረቡ ጥያቄዎችና ሰነድ ቅደም ተከተል ይዘው ነው የሚገኙት እና የአገው ፈረሰኞች በዓልም ይህም ሰነድ በተሰጠው ቅደም ተከተል መሰረት ከተጠናቀቀ በኋላ እንግዲህ ለዩኔስኮ የሚላክ ይሆናል ማለት ነው።
ይሄ በዓል ከተመዘገበ የክልላችን የሀገራችን አንድ የማይዳሰስ ቅርስ ሆኖ እንደ መስቀል፣ እንደ ጥምቀት እና እንደ ሌሎችም እንደ ኢሬቻ የመሳሰሉ በዓላት ራሱን የቻለ የቱሪስት ፍሰትን ሀገራዊም የሀገር ውስጥም ሆነ የውጭ የቱሪስት ፍሰት ለመጨመር አብሮ ተያይዞ የውጭ ምንዛሬ ማነቋችን ነው። እሱን ለመፍታት የራሱን አስተዋጽኦ የሚያደርግ አንድ ፌስቲቫል ይሆናል ብለን እናስባለን።
እሴቶች አሉት ይህ ቅርስ። ከዚህ እሴቶቹ ጠቀሜታዎቹ በተለያዩ ህዝቦች መካከል የመነጋገሪያ ርዕስ እንዲሆኑ ነው። አንዱ የሌላውን ባህል እንዲያውቅ ነው። የአገው ፈረሰኞች ማህበር በዓለም አቀፍ ደረጃ በመመዝገቡ ሌሎች ህዝቦች ከዚህ ቅርስ ጠቃሚ ተሞክሮችን፣ ልምዶችን እንዲቀስሙ፣ ይህንን ባህል እንዲያውቁ፣ ባህሉን በማወቃቸው ለዚህ ለማህበረሰቡ ለሌሎችም ከበሬታ ለመስጠት ነው።
የሰላም፣ የፍቅር፣ የጤና ያርግልን። ሁልጊዜም ዛሬ መደሰን ደግሞ ለመደሰት ያብቃን። ላይ።